የሚጻፈው ታሪክ ሌላ ነው የሆነው። እኛ እያልን ያለ ነው ምንድን ነው? ይሄን ጉዳይ ዛሬ ማስተካከል የማንችል ከሆነ በዚህ ፌዴራሊዝም መስራቾች በእናንተ የወደፊት መቃብር ድንጋይ ላይ የሚጻፈውም ታሪክ ከነ ሌኒንና ስታሊን የተሻለ አይሆንም ነው፣ የተለየ አይሆንም ነው እያልን ያለ ነው። 18 ዓመት ሙሉ በአንድነት መቆየት የዛ ሀሳብ ትክክለኝነት ማረጋገጫ አይደለም ነው እያልን ያለ ነው። ሌላው አሁንም በተግባር መመለስ ያለባችሁ ጉዳይ አንድ ምሳሌ ላቅርብ። እኔ ለምሳሌ በአባቴ ኦሮሞ በእናቴ አማራ ነኝ ልበል፣ ምሳሌ ነው የማቀርበው። ህገ መንግስቱ የሀገር ባለቤትነትን የቡድኖች አድርጎታል። ከሁለት ብሔረሰብ ተወልጄ የሀገሪቱ ባለቤት የምሆነው በየት መንገድ ነው? አንቀጽ ጥቀሱና እስቲ ንገሩኝ። ከሶስት ከአራት ብሔረሰብ ተወልጄ የሀገሪቱ ባለቤትነትን የምጋራው በየት መንገድ ነው? እስኪ ንገሩኝ። በፍላጎት እኔ ማንነቴን የምገልጸው በቋንቋ አይደለም፣ በብሔረሰባዊ ማንነቴ አይደለም፣ በ profession ነው ልበል፣ ለምሳሌ በፖለቲካ አመለካከቴ ነው ልበል። የሀገሪቱ ባለቤትነት ህገ መንግስቱ የሚሰጠኝ በየት መንገድ ነው? ዜግነትን መሰረቱን እኮ ንዳችሁታል። ይሄ ነው። ሁለተኛ አገሪቱ ታሪክ የላትም ወይ? የቆየ ማንነት የላትም ወይ? 1983 ዓመተ ምህረት ተደራድረን ፈጠርናት ነው እኮ እያላችሁ ያላችሁት። ይሄ ተገቢ ነው ወይ? ይህን ጥያቄ በተጨባጭ መመለስ ነው። ዝም ብሎ መቀባባት እና የብሔረሰብ መብትን የማትቀበሉ የድሮ ስርዓት ናፋቂዎች መባል አይደለም ያለበት። በተጨባጭ መልሱት ነው። ሁለት ነገር ነው የከሰሳችሁን። አሁን አንደኛ የድሮ ስርዓት ናፋቂዎች። እኔ የድሮን ስርዓት አላቀውም፣ በታሪክ ነው የማውቀው። የማላውቀውን ነገር ደግሞ ለምንድን ነው የምናፍቀው? ሁለተኛ ያላችሁት ነገር ምንድን ነው? በብሔረሰብ ጥያቄ ስም ስልጣን ላይ መውጣት፣ እሺ፣ ስልጣን ላይ መውጣት የሚፈልጉ ኃይሎች የሚያነሱ ጥያቄ ነው ብላችኋል።
ኢዴፓ 2 ደቂቃ ይቀረዋል።
ኢህአዴግ የብሔረሰብ ጥያቄን ይዞ ስልጣን ላይ መውጣቱ ትክክል ከሆነ ሌሎች ፓርቲዎች የብሔረሰብ ጥያቄን ይዘው ስልጣን ላይ ቢወጡ ስህተቱ ለምንድን ነው? ይህን እስኪ ያስቀምጡት። ስለዚህ እነዚህን ነገሮች ሁሉ የፌዴራሊዝም ስርዓቱን እንይ እስቲ። አንድ ተጨባጭ ምሳሌ እስኪ ንገሩን፣ ነፃነቱን የሚያሳይ አንድ ክልል በ18 ዓመት ውስጥ ፌዴራል መንግስቱ ያለው ነገር አልፈልገውም ብሎ የተቃወመበትና ተግባራዊ ያደረገበት በክልሉ አንድ ምሳሌ እስኪ ጥቀሱልኝ። የለም። ስለዚህ ይሄ ችግር መሰረታዊ በመሆኑ ነው ከፖለቲካም ጥያቄ በላይ አድርገን ልናየው ይገባል። እውነቱን ለመናገር አንዳንዶቻችን በዚህ የፖለቲካ ትግል ውስጥ እየመረረንም ብዙ መከራ እያየንም እንድንቆይ ያደረገን ያስገደደን ሌላ አይደለም። ይሄ መሰረታዊ የሆነ የህልውና ጉዳይ መልስ ማግኘት ያለበት ስለሆነ ቅድም አቶ ጁነዲን ሲናገሩ ኦህዴድ እና ኦህኮ በአስተሳሰብ በጣም የተለያዩ ናቸው ብለዋል። ትክክል። ይሄ እኮ የሚያረጋግጠው የእኛን አስተሳሰብ እኮ ነው። የአንድ ብሔረሰብ አባል መሆን የግድ በአንድ ድርጅት ለመደራጀት አያስገድድም። በአንድ ብሔረሰብ አባል የሆኑ የተለያየ አመለካከት ሊኖራቸው ይችላል የሚለውን እኮ አስተሳሰብ የሚያረጋግጥ ነው። ምን አለ አንድ ላይ ታዲያ ህብረ ብሔራዊ ሆነን መደራጀት ኃጢአት ለምንድን ነው የሚሆነው? የተለያየ አመለካከት መያዝ የሚቻል። ስለ ተቃዋሚ ያነሱት ትክክል ነው። ልዩነት አለን። የአንዳንዶቹ ተቃዋሚዎች ልዩነት ከእናንተ ጋር ያፈጻጸም ነው፣ የመርህ አይደለም። የእኛና የእናንተ ግን የመርህ ነው፣ መሰረታዊ ነው። ህልውናን የማስቀጠልና ያለመስቀጠል ነው እያልን ነው። ስለዚህ ልዩነታችን ለምን ይደንቃችኋል? ተገቢ እኮ ነው። እኛ እያልን ያለ ነው አንዳንዶቹ በብሔር የተደራጁ ፓርቲዎች ከእናንተ ጋር ያፈጻጸም ልዩነት ነው ያላቸው፣ ምናልባትም የስልጣን ጥያቄ ልዩነት ነው ያላቸው፣ በተግባር የመርህ ልዩነት የላቸውም ነው እያልን ያለ ነው። ስለዚህ ህዝቡ ይሄን ልዩነት አይቶ ከእናንተ ጋር ብቻ አይደለም ከሌሎች ተቃዋሚዎች መካከል ያለው ልዩነት አይቶ ሊመርጠን ይገባል ነው እያልን ያለ ነው። ለጥያቄያችን ሳታድበሰብሱ እኔ መልስ እንድሰጡኝ እፈልጋለሁ። በተለይ ከዜግነትና ከመገንጠል ጋር ላቀረብኩት ጥያቄ practical የሆነ መልስ እፈልጋለሁ። ጥላሸት መቀባት ማድበስበስ አይደለም፣ ፍረጃ አይደለም።
ኢዴፓ የተሰጠው ሰዓት ተጠናቋል።
የህልውና ጉዳይ ነው።
የተሰጠው ሰዓት ተጠናቋል።